بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم። ይህ ፕሮግራማችን ቀደም ሲል እንደተጀመረው የሚቀጥል ሲሆን በዛሬው ሪከርዶቻችን የምናካትተው ነገር ቢኖር ቀጥሎ የምትጠይቀውን ጥያቄ በማዳመጥ ምላሽ በመስጠት ይሆናል። አንዳንድ ክርስቲያኖች ለማወቅ የሚጠይቁ አሉ፣ ለመከራከር የሚጠይቁ አሉ። ሙስሊሙን ጥርጣሬ ላይ የጣሉ እየመሰላቸው የሚደክሙ አሉ። የሰለሙ እህቶችና ወንድሞች ላይ ጥርጣሬ እንጥላለን የሚለው ትግላቸው ምሳም እራትም ቁርስም እያስረሳቸው ነው። ምንም ልናደርግ አንችልም። እንግዲያውስ በአጠቃላይ ሐቅንም አግኝተው ሙሉ የሆነ የጤንነትን ምግብ እንዲመገቡ፣ ልባቸውም አካላቸውም ከገሃነም እሳት ነፃ የሚወጣበትን ኢስላምን እንዲቋደሱ እኛም ጥሪያችንን እናስተላልፋለን ማለት ነው።
ደግሞ ማለት ነው እንትና ኢየሱስ ክርስቶስ ወይም ኢሳ ነው የምትሉት፣ ኢየሱስ ሲሰቀል አላህ ኢየሱስን የሚመስል መልክ አመጣለት አልሽ። ኢየሱስን ለውጦ ገደሉ እንትን ገደሉት አልሽ። ደግሞ በአንዱ ሰው መልክ ማለት በአንዱ ኃጢአት አንዱ አይጠየቅም ተብሏል። ወንጀል ነው ተብሏል። ታዲያ ለምንድን ነው አላህ ኢየሱስን ሊገሉት ሲመጡ የሌላ ሰው መልክ አምጥቶ የተካለት? ይሄ
ጥሩ ጥያቄ ነው። ግን የሚገርመው ይህን ጥያቄ በአንድ ሳምንት ውስጥ ብቻ ከ13 ጊዜ በላይ መጠየቃችሁ ነው የሚገርመኝ። መልስ ሰጥተንበታል እኛ ደጋግመን፣ ከዛሬ በፊትም እንደዚሁ ምላሽ ተሰጥቶበታል። ችግር የለም። ነገም ደግማችሁ ጠይቁ፣ ነገም መልስ እንሰጣለን። እንደውም መልስ በሰጠን ቁጥር የበለጠ ለብዙ ሰዎች ይበልጥ ግልጽ እየሆነላቸው ነው የሚሄድ። እስልምና ውስጥ የገቡ እህቶችንና ወንድሞችን ይበልጥ እናነቃበታለን። ጥሩ ነው። እናንተም ጥያቄያችሁን ቀጥሉ፣ እኛም መልሱን እንሰጣለን። ወደ መልሱ እንሂድ። ቁርአን ምዕራፍ 4 ሱረቱ ኒሳ ከቁጥር 156 እስከ 158 ድረስ ያለውን ወይም እስከ 159 ድረስ ያለውን ስናይ وبكفرهم وقولهم على مريم بهتانا عظيما ነው የሚለው። በመርየም ላይ ክህደትን በመናገራቸው፣ ቅጥፈትን እብለትን በመናገራቸው ረገምኳቸው አለ አላህ። ምንድነው ቅጥፈት የተናገሩት? እሷ የወለደችውን ልጅ ዒሳን ዲቃላ ነው በማለታቸው፣ እሷን ደግሞ በዝሙተኝነት በመፈረጃቸው ረገምኳቸው አለ። እሺ፣ አሁን እዚህ ጥያቄ ለምትጠይቁን ሰዎች ማርያም ያለ ወንድ ለመውለዷ መረጃችሁ ምንድን ነው? አምጡ። መረጃችሁ ምንድን ነው? የትኛው መጽሐፍ ነው ማርያም ወንድ ልጅ ሳይነካት ወልዳለች ብሎ የነገራችሁ? የሉቃስ ወንጌል ነው እንዳትሉ፣ ሉቃስን ክርስቶስ አልመረጠውም። ቃሉም የፈጣሪ ቃል አይደለም፣ የሉቃስ ቃል ነው፣ የራሱ ቃል ነው። መግቢያው ላይ ልብ ብላችሁ ካያችሁት ለቴዎፍሎስ ምንድን ብሎ ነው የጻፈለት? የከበርክ ቴዎፍሎስ ሆይ፣ በወቅቱ የቃሉ አገልጋይ የነበሩት፣ የዓይን ምስክር የነበሩት የማን? የክርስቶስ ማለት ነው። እሱ አልነበረም ማለት ነው። ለእኛ እንዳስተላለፉልን ብዙዎች ታሪክን በየተራው ማዘጋጀትን ስለፈለጉና ስለሞከሩ እኔም ደግሞ ስለተማርከው ቃል እርግጡን እንድታውቅ እያንዳንዱን ተከትዬ ልጽፍልህ መልካም ሆኖ ታየኝ ብሎ በጻፈው ወንጌል ውስጥ በምዕራፍ 1 ቁጥር 26 ላይ ከዛ ጀምሮ እስከ 37 ድረስ ባለው ላይ ነው ማርያም በገብርኤል ተበስራ ኢየሱስን እንደምትወልድ እንደተነገራት የሚነግረን። ይህ ነጋሪ ማን ነው? ገብርኤልም አይደለም፣ ፈጣሪም አይደለም፣ ማንም አይደለም። ሉቃስ ነው። ሉቃስ ማለት is person፣ አንድ ሰው ነው። ምንም ማለት አይደለም። ነቢይ አይደለ፣ በሐዋርያነት አልተመረጠ። ስለዚህ ከዛ የተወሰደውን መረጃ ነው ይዛችሁ የምትነግሩን ለኛ። ይሄ በቂ መረጃ አይደለም። ማርያም ያለ ወንድ ያለ ምንም ባል ለመውለዷ መረጃ የላችሁም እናንተ። መረጃ ያለው እኛ እስላሞች ጋር ነው፣ ሙስሊሞቹ ጋር ነው ማለት ነው። ገባችሁ? ከዚህ ነው የምናያይዘው። ስለዚህ ትክክለኛው መረጃ ስለሆነ ቁርአን ያመጣው አይሁዳውያኑ ዲቃላን የወለድሽው በማለታቸው ምክንያት እርጉሞች ናቸው አለ። وقولهم እንደገናም ሌላ ቃል ተናግረዋል። ምን? إنا قتلنا المسيح عيسى ابن مريم رسول الله، عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن وما قتلوه يقينا بل رفعه الله إليه وكان الله عزيزا حكيما ብሎ አላህ የማያዳግም የሆነን አንቀጽ አውርዷል። እዚህ ጋር ቁጭ ነው ያደርገው። አንድ አንቀጽ ብቻ በቂ ነው ዒሳ ላለመሰቀል፣ ላለመገደል፣ ላለመቀበሩ፣ በል ይልቁኑ ወደ ሰማይ ለመነሳቱ ማለት ነው። በቂና በቂ መረጃ ነው። አሁን እዚህ ጋር ያንቺ ጥያቄ ምንድን ነው? በሌላ ቦታ ቁርአን አንዲት ነፍስ የሌላውን ኃጢአት አትሸከምም ይላል። ስለዚህ ለምንድን ነው እዛ ቦታ ላይ በክርስቶስ ቦታ ሌላን ሰው የሰጣቸው አስመስሎ እና ለምንስ አስፈለገ የሚል ጥያቄ እየጠየቅሽ ነው። ጥሩ ጥያቄ ነው እንዴ! እኔ በራሴ እይታ በጣም ምርጥ ጥያቄ ነው። እውነቴን ነው። መልሱም ደግሞ ምርጥ መልስ ነው የምንሰጠው። ምንድን ነው መልሱ?
እዚህ ቦታ ላይ እኮ ሰውየውን ኃጢአተኛ ሆኖ የኃጢአቱን ደሞዝ ለመክፈል እኮ አይደለም እዛ ቦታ መስሏቸው ሰቀሉት ያለው ቁርአኑ። እነሱ በሰዓቱ ዒሳን መስሏቸው ሰቅለዋል። አንድን ሰው ከመካከላቸው ነው የሰቀሉት። ለምን ሲቸነክሩት አይኖሩም? እኛ ምን አገባን ለዛ? በዛ ዘመን ስለነበረው ጉዳይ ይመለከተናል እንዴ? ያንንም አካላችሁ በእግዚአብሔር ትእዛዝ መሰረት ኢሳይያስ ማለት ኢያሱ የሚባለው ንጉስ ማለት ነቢይ ማለት ነው። ኢያሱ ወልደ ነዌ በጋይ ህዝቦች ላይ 12 ማለት 30,000 ሰራዊትን አዝምቶ የጋይን ከተማ ከማቃጠል ጋራ፣ ንብረቷን ከማውደም ጋራ፣ 12,000 ነፍስን ከመግደል ጋር እርምጃ ወስዷል። በማን ትእዛዝ? በእግዚአብሔር ትእዛዝ ማለት ነው። እንደ እግዚአብሔር ትእዛዝ ፈጽሙ እያለ ፈጽሟል። ይህንን ጦርነት በመሪነት ያካሄደው ማን ነው? እግዚአብሔር ነው። ማንን አዞ? ኢያሱ። ኢያሱሳ ሰራዊቱን በማዘዝ የታዘዘውን ተግባር ፈጸመ። ለዛ ለ12 ሺዎቹ ሰዎች በአንድ ሌሊት ውስጥ ለህይወታቸው ማለፍ ማን ነው ተጠያቂው? ይህን መልስ እንድታመጡ ፈልጋለሁ። ይህን ጥያቄ የምትጠይቁ ሰዎች ማለት ነው። እንደገና በዛን ዕለት ከተማዋ ስትቃጠል በሽተኞች፣ አረጋውያን፣ ሽማግሌዎች፣ መሮጥ ያቃታቸው ሴቶች፣ እመጫቶች፣ አራሶች፣ ነፍሰ ጡሮች ይኖራሉ። እንስሳት፣ ህፃናት ይኖራሉ። ለዛ ሁሉ እልቂት ማን ነው እሱ ኃላፊነትን የሚወስደው? የዚህን መልስ እንድታመጡ ጠይቃለሁ እፈልጋለሁ። ስለዚህ ያንን እጉያችሁ ስር አስቀምጣችሁ እዚህ ጋር ለምንድን ነው አስመስሎ የሰጠው? ለምን አስፈለገ? የአንድ ነፍስ ሌላውን አይሸከምም አይደለም? ለምንድን ነው እሱ እያላችሁ እየተቅለሰለሳችሁ ትጠይቃላችሁ። አያጅቦ ሳታማኸኝ ብላኝ ይባላል። ተረት ነው። እናቃታለን እችን ጥያቄ ማለት ነው። ጤንነቷን ምን ያህል እንደሆነ እናቃታለን። ምን ያህል forged እንደሆነች እናቃታለን። ምን ያህል የተመረዘች ጥያቄ መሆኗን በደንብ አድርገን እናቃታለን፣ ከጠያቂዋም ጭምር ማለት ነው። እኛ ግን መልሳችን አሁንም ቋሚ መልስ ነው። በሰዓቱ እነሱ መስሏቸው ሰቅሏል። شبه لهم ማለት መሰላቸው ነው። መሰላቸው በሰዓቱ ያ የሰቀሉት ሰው ዒሳን መስሏቸው አንስተው ቸነከሩት። ለምን ዘቅዝቀው አይሰቅሉትም? እኛ ምን አገባን ለዛ። ነገሩ ግን ነጥቡ ያተኮረው ማ ላይ ነው? እናንተ ተሰቅሏል ሞቷል ብላችሁ በውሸት ከተናገሩት አይሁዳውያን ጎን ተሰልፋችሁ ያልተሰቀለ፣ ያልተገደለ፣ ያልተቀበረውን ዒሳን፣ ክቡሩን ዒሳን፣ ታላቁን ነቢይ ሰላም በሱም በእናቲቱም ላይ ይሁን እንዲሁም በሌሎችም ነቢያት ጭምር እያጎደፋችሁ ስሙን ከብት በረት ላይ ነው የተወለደው እያላችሁ፣ ሰዎችን እፉኝቶች ብሎ ተሳድቧል እያላችሁ ስሙን እያጎደፋችሁ ነው ያላችሁት። ይህ አመንዝራ ትውልድ ብሎ ተሳድቧል እያላችሁ በተለያዩ መጽሐፍት ምዕራፎች ላይ ሰካክታችሁ አስቀምጣችኋል። ምሁሮቻችሁ ይህን ሰርተዋል፣ እያሰሯችሁ ነው፣ እያናገሯችሁ ነው። ምን ይከፋ ንግግራችሁ። ስለዚህ ጥንቃቄ ልታደርጉ ይገባል። እዚህ ጋር አሁንም የምንለው ለምን አስፈለገ ለሚለው አላህ ስብሓነሁ ወተዓላ ይህ ሰው ዒሳ ነው ብሎ አይደለም የሰጣቸው እንዴ። በሰዓቱ እዛ ቦታ ላይ እነሱ ራሳቸው ወስደው ቸነከሩት። ምን ነው በማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ የሰው ልጅ እንደተጻፈለት ይሄዳል፣ የሰውን ልጅ አሳልፎ ለሚሰጥ ለዛ ሰው ወየውለት ብሎ ዝቶ የለ እንዴ? ማን ነው እሱ? ያ ሰው ይሁዳ አይደለ? አስቆሮታዊ ይሁዳ። ጠይብ ከሆነ ይህ ይሁዳ ምን ደረሰበት ቢባል ያው ስቃይ ነው የደረሰበት ማለት ነው። እንዴ ክርስቶስን ታዲያ አሳልፎ እንደዚህ በማድረጉ ለምን እሱ እንደዚህ ይሰቃያል እያላችሁ ምንድን ነው እየተከራከራችሁ ነው። ክርስቶስ ግን ዝቶበታል። እሺ የተዛተበቱ ዛቻ የት ገባ? ይሁዳ ምን ሆነ? ምን ሆነ? ምን ተደረገበት? ምን ደረሰበት ይሁዳ? ይህን ሁሉ ነገር ነጥብ ውስጥ አከቱ። ከቅድሙ ጥያቄ ጋር አንድ ላይ አገናኝታችሁ መልሱ እንድታመጡ ፈልጋለሁ።
ራሱ ወንጀል አይደለም? የራሱ አላህ ወንጀለኛ ነው ማለት ነው። እናንተ እኮ ራሳችሁ ተላላችሁ ራሳችሁ እዛው ናችሁ ዝም ብላችሁ ወንጀለኛ ነው ተባለ ራሱ አምላክ ነው የምትሉት ራሱ ወንጀለኛ ሆነላችሁ። ይህንንም አልመለስም።
Okay እንግዲህ አንድን ሰው እንዲመስላቸው ማመሳሰሉ ወንጀል ነው ከተባለ ተንኮለኞችን የተንኮላቸውን ዋጋ መስጠት ወንጀለኝነት አይደለም፣ ትክክለኛ ፍርድ ነው። ትክክለኛ ፍርድ። በሰዓቱ ምናልባት አብሮ ሊቸነክርና ኢየሱስን ሊሰቅል መጥቷል ከተባሉ ሰዎች ውስጥ አንዱና ተንኮለኛ የሆነው ግለሰብ ለነሱ መስሏቸው እነሱ እሱን ይዘው እንዲገድሉ ተደርገው ሊሆን ይችላል። ስለዚህ አሁን እናንተ መከራከር ያለባችሁ ስለ ሰውየው ነፍስ ነው።
እንዴ እንደውም እኮ ለእናንተ ጥሩ ውለታ እኮ ውሎላችኋል አይደለ እንዴ? ያ ሰው አሳልፎ ባይሰጥ ኖሮ ማለት ነው፣ ይሁዳ ማለት ነው። እና ይሁዳስ ቢሆን እዛ ቦታ ስሙ አልተጠቀሰም መቼም ቁርአንም ላይ የለም። ግን 30 ብር ተቀብሎ ኢየሱስን እንደ አንዲት ትንሽ ግልገል አሳልፎ ሸጦታል ተብሎ እየተወራ ነው ያለው። ይሄ ወሬ ራሱ ከራሱ ውዳቂ የሆነ ወሬ ነው። ውድቅ የሆነ ንግግር ነው። ዝቅ ያለ የወደቀ የወረደ እምነትና ንግግር ነው ማለት ነው። ዒሳ ወይም ኢየሱስ ዓለይሂ ሰላም በክብሩ ወደ ሰማይ ተነጥቋል፣ ተወስደዋል። በፈጣሪ ዘንድ still አለ በሕይወት፣ አልሞተም፣ አልተገደለም፣ አልተሰቀለም፣ አልተቀበረምም። በክብሩን የተነሳው። በሰዓቱ እነዛ ሰዎች እኮ ተጨቃጭቀዋል። وإن الذين اختلفوا فيه እክትላፍ ውስጥ ገብተዋል፣ ተጨቃጭቋል እያላችሁ እኮ ነው አላህ በቁርአኑ። እናንተ እዚህ ጋር አላህን ወንጀለኛ ነው እያላችሁ ነው። ድሮስ ወንጀለኛንና ወንጀልን ማን ነው እሱ ፍርድ የሚሰጠውና ልክ የሚያስገባው? አላህ እኮ ነው። አላህ ነው እኮ። አስቀድመን ወንጀል ማለት ምን እንደሆነ ደግሞ ማወቅ አለብን። የራሳችሁን መጽሐፍ ሳታነቡት በአግባቡ በቅጡ ሳትግባቡት ትቀሩና ለምን ተነካን በሚል ከመካከላችን ለምን ሰዎች ወደ ኢስላም ይገባሉ በሚለው ውድቅ ዝቅ ባለ ስሜት የተነሳ አላስፈላጊ የሆኑ ጥያቄዎች ውስጥ እየገባችሁ ነው። ራሳችሁን ነው የምትጎዱበት በእንዲህ አይነቱ ጥያቄ ማለት ነው። ስለዚህ የዚህ ሰውዬ መስሏቸው የሰቀሉት የሆነውን ሰውዬ ስለ እሱ አይደለም ጉዳዩ። አሁን ስለ ዒሳ አለመሰቀል ቁርአኑ ስላመጣ እንዴት ቁርአን ኢየሱስ ክርስቶስ ለኃጢአታችን አልተሰቀለም ይለናል? እኛ ያሰብነውን ለምን ያፈርስብናል? የእኛን ምኞት ለምን ያጣጥልብናል? በሚል አላስፈላጊ ጥያቄዎችን እየጠየቃችሁ ነው። ያው ጊዜያችሁን ነው የምታባክኑበት ለማለት ነው። እኛ ግን